ብፁዕ አባ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ ካህናት፣ መነኮሳትና እንደዚሁም ከፍተኛ የመንግስት ስራ ኃላፊዎች፣ በዛሬው ዕለት በብፁዕ በቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ዜና ዕረፍት ምክንያት እዚህ ተገኝቼ እንደ በራሴ ስምና በኢትዮጵያ ወንጌላውያን ቤተክርስቲያናት ስም የተሰማንን ሐዘን ለመግለጽ እድል በማግኘቴ ራሴን እጅግ እንደታደለ ሰው እቆጥራለሁ። ለሰው ልጆች በአጸደ ሥጋ ስንኖር ከዚህ ሥጋዊ መለየቱ ሐዘን ላይ የሚጥለን ቢሆንም ለሁላችንም የተመደበ አዳማዊ ባህሪ በመሆኑ ከፈጣሪ ተስማምተን ከመቀበል ውጪ ልንለውጠው የምንችለው ጉዳይ ስላልሆነ ይህንኑ እውነታ መቀበል አስፈላጊ ይሆናል። ያም ሆኖ ይኸው የሰው ልጅ በአጸደ ሥጋ እያለ ባከናወነው መልካም ተግባር፣ በፈጸመው እኩይ ድርጊት ከሕልፈቱ በኋላ ሲዘከር ይኖራል። በዚህ ሚዛን የብፁዕነታቸው አቡነ መርቆሬዎስ ዜና መዋዕል ሲቃኝ በአጸደ ሥጋ ሳሉ ያከናወኗቸውን ለብዙዎቻችን ይልቁንም በዚህ የታሪክ ወቅት ላይ ለምንገኝ ኢትዮጵያውያን አርአያ ሊሆኑ የሚገባቸው በርካታ ተግባራትና ምግባራት እንዳሉ አምናለሁ። በዚህ የእሳቸው ሽኝት ላይ ሁለቱን ጉዳይ ብቻ መጥቀስ አስፈላጊ ነው ብዬ አስባለሁ። ከብፁዕነታቸው ቅድመ ሲመትም ሆነ ነሐሴ 23 ቀን 1980 ዓ.ም. የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ሆኖ ከተሰየሙ በኋላ ለቤተ ክርስቲያኒቱ እድገት በመንፈሳዊም ሆነ በልማት ስራዎች ያደረጉትን ያላሰለሰ ጥረትን በዚህም የታየውን ውጤት ከመዘክሮቻቸው ማየት ብቻ ይበቃል። በሁለተኛ ደረጃ ለሰላም ስለከፈሉት ዋጋ በተለይም ሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሁለት ሲኖዶስ ተከፍላ ባለችበት ወቅት ለብዙ ዓመታት ያ የቆየውን ችግር በእርቅ ለመፍታት እና ሲኖዶሱ አንድ እንዲሆን በቤተ ክርስቲያኒቷ ቀኖና መሰረትም እንዲተዳደር እሳቸው በበኩላቸው ያደረጉት አስተዋጽኦ እጅግ ከፍ ያለ ይሆናል። ምንም እንኳን የብዙዎች ብፁዓን አባቶች የበጎ ሀሳቢ ኢትዮጵያውያኖች ሁሉ ሀሳብ ቢሆንም እነዚህ ተለያይተው የነበሩት ሁለቱ ቅዱስ ሲኖዶሶች አንድ እንዲሆኑ ብፁዕነታቸው ያበረከቱት ለእርቅም ያደረጉት እና የሄዱበትን መንገድ ምሳሌ ይሆነናል ብዬ አስባለሁ። ምንጊዜም የሰላም ጎዳና የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት በመሆኑ ይህንኑ መንገድ መከተል ለሁላችንም በተለይም ክርስቲያን ብለን ራሳችን ለምንጠራ ሁሉ እጅግ አስፈላጊ ነው። ብፁዕነታቸው የሰላም እርምጃ ነበር የወሰዱት። በዚህም የተገኘው ውጤት ከሁላችንም የተሰወረ አይደለም። በዚህም ምክንያት ዝንተ ዓለም ሲታወሱ ይኖራሉ። ይህ እርምጃ ይልቁንም በዚህ የታሪክ አጋጣሚ ላይ ላለን ሁሉ ሰላምን አስመልክቶ ሁነኛ አብነት እንደሚሆን ማሰብ ይገባናል። ጌታችን ክርስቶስ ኢየሱስ፣ ቅዱሳን ሐዋርያት፣ ቀደምት የቤተ ክርስቲያን ሰዎች እዚህ እንደተጠቀሰው እኔ በትምህርቴ በተለይ አትናቴዎስ እና ባስልዮስ ሁለቱ ጎርጎርዮሶች የአርዮስን ትምህርት በመቃወም የወሰዱትን እርምጃና ለቤተ ክርስቲያን መስፋፋት የከፈሉትን ዋጋ ያጠናው በመሆኑ ምክንያት እነዚህ አበው አባቶቻችን የክርስቶስን ወንጌል የሰላምን ወንጌል ለዓለም ሁሉ ለማድረስ የከፈሉት ዋጋ ዛሬ እኛም ከዛ ውጪ ራቅ ባለ ቦታ የነበርን ሰዎች እንደነ ቄስ ዮናስ ይገዙ ሳይሆን እንደኔ ወንዝ ተሻግሮ ለመጡ ሰዎች ጭምር እጅግ ዋጋ የተሰጠበት መሆኑን እንመለከታለን።
እኛም እንግዲህ የነሱ ወላጆች ልጆች ከሆን የሰላምን መንገድ መምረጥ ይገባናል። ከጥላቻ፣ ከብሔር ጽንፈኝነት፣ በሃይማኖት ሽፋን ከሚደረጉ እኩይ ሴራዎች መራቅ ይገባናል። በጥላቻ ፋንታ ፍቅርን፣ ጠብን በመፈለግ ፋንታ አንዱ ለሌላው አክብሮትን እንዲሰጥና እኛ ሁላችንም እንደ ኢትዮጵያውያኖች በተለይም በክርስቶስ አዳኝነት በሥላሴ ሦስትነትና አንድነት የምናምን ሁላችንም በአሁኑ ሰዓት በዚህ ወቅት በዚች ምድር ላይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በማዕከል አገር በከንቱ የሚፈሰው ደም እንዲያበቃ፣ ሰላም እንዲኖረን፣ እርስ በርሳችን አንዳችን ለሌላችን ክብር እንድንሆን በቃ ልንል ይገባናል። ጥላቻን ልንጸየፍ ይገባናል። ኢትዮጵያኖች ነን። ለብዙ ሺህ ዓመታት ኖረናል። ከጥቂት ዓመት ወዲህ ነፃነት ያገኙ እንኳን በሰላም ይኖራሉ። ስለዚህ እኛ ሁላችን ከጥፋት መንገድ ተመልሰን በአምላካችን ፊት አቤቱ መልሰን ብለን ወደ እርሱ እንድንጮህና በቃ እንዲለን፣ መከራ፣ ጥላቻ፣ ሞት፣ ስደት በቃ እንዲለን ከአባታችን የእርቅን መንገድ፣ የሰላምን መንገድ፣ የይቅርታን መንገድ እንድንማር አሳስባለሁ። ሐዘኑ የሁላችንም ሐዘን ነው። ነገር ግን ካለፉ አባቶቻችን መማር ያለብን የእነሱን መልካም አርአያ ስለሆነ አምላካችን ሰላሙን ይስጠን ለሁላችንም እላለሁ። አመሰግናለሁ።